ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ከ Google account ጋር በተገናኘ ነው። እንግዲህ ብዙ ጊዜ እንደምናውቀው Google account የሚጠይቁ የተለያዩ ስልኮች አሉና እነዚህ ስልኮች Google account ኣቸው እንዴት አድርገን ማሳለፍ እንደምንችል የተለያዩ ቪዲዮዎች እንግዲህ እየሰራን ያለ ነው። ለዛሬ የሚያስኩላችሁ እንግዲህ Tecno Spark 10C የሚል ስልክ አለ። ይህ ስልክ Google account ጠይቆ ነው የመጣም። ይህን ስልክ እንዴት አድርገን ማሳለፍ እንደምንችልም በዚህ ቪዲዮ እንመለከታለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ናችሁ ቻናሉን subscribe በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮታችሁ ከወደዳችሁ ደግሞ like ማድረጋችሁን አትርሱ። በቀጥታ ወደ ቪዲዮ ልግባ። Google account የጠየቀን ስልክ Tecno Spark 10C ነው። በእርግጥ የሚጠይቋችሁ ስልኮች የተለያዩ ናቸው። ቴክኖም፣ ህዋዊ፣ አይቴል፣ ኢንፊኒክስም ሳምሰንግም ሊሆኑ ይችላሉ ነው። ጠቅላላ አድርጌ ስለ Google account ም በዚሁ አጋጣሚ ይህን ስልክ ከመስራትም ውጭ የተወሰኑ አንዳንድ ሀሳቦችንም share ላድርጋችሁ በሚለው ነው። እንግዲህ Google account የሚጠይቁት ስልኮች የምንሰራበት መንገዶች እንደየስልኮቹም አሰራሩም ሶፍትዌሮቹም ይለያያሉ። ስለዚህ ቢያንስ አጠር አድርጌ የተወሰነውን ነገር ከዚህ ጋር የሚገናኘውን ጭምር አንድ ሀሳብ እዚህ ጋር ላጋራችሁ ፈልጋለሁኝ። Google account እንግዲህ ስናሳልፍ የተለያዩ አሰራሮችን እንጠቀማለን። ለምሳሌ ስልኮችን bypass ማድረግ ስንፈልግ ስልኮቹን ያለ ኮምፒውተር ወይ ደግሞ without PC የምንለው ነው። በእጃችን ብቻ Google account bypass ማድረግ ይቻላል። ምናልባት እዛ ስልክ ላይ የራሳችንን email account attach በማድረግ ወይ ደግሞ አዲስ pattern በመቀየርም እና በተለያዩ ሌሎች method ኦች በመጠቀም ያለ ኮምፒውተር ማሳለፍ እንችላለን ማለት ነው። ሌላኛው ደግሞ system በኮምፒውተር ማሳለፍ የምንችልበት ሂደት ነው። በኮምፒውተር ደግሞ ስናሳልፍ ስልኮችን connect የምናደርገው በምን አይነት method ነው የሚባል አንድ ጥያቄም አለ። ስልኮችን በምናገናኝበት ሰዓት ላይ ያው ስልኮችን ዘግተን ወይ ደግሞ switch off አድርገን ልንሰራ እንችላለን። አንደኛ የምንጠቀመው ሶፍትዌር የሚወስናል። ያ የምንጠቀመው tool ስልኮች switch off አድርገን የምንሰራ ከሆነ በዛ method የምንጠቀመው volume plus or minus ወይ ደግሞ ሁለቱንም button ኦች በመያዝ ሊሆን ይችላል connect የምናደርግለት፣ አሊያም ደግሞ ADB method ልንሰራ እንችላለን። ADB የምንለው already ስልኩን አብርተን እንደዚህ ክፍት አድርገን የምንሰራ ከሆነ፣ እንደዚህ አብርተን ነው የምንሰራ ከሆነ just ይሄ ADB method የምንለው ነው። ይሄ ደግሞ ግዴታ USB debugging setting ላይ enable ሊሆን ይገባል፣ ወይ ደግሞ USB debugging on መሆን አለበት። ያንን ደግሞ USB debugging setting ላይ ሊያበራልን የሚችል tool ካለ ወይ ደግሞ ሶፍትዌር ካለ ያንን በመጠቀም በዛ method Google account bypass ማድረግ እንችላለን። ስለዚህ አብርተንም ልንሰራ እንችላለን ማለት ነው። ሌላኛው method ደግሞ ስልኮቹን ከፍተን ወይ ደግሞ ከኋላ ክዳናቸው በመውጣትም በ test point በምንለው በዛ method Google account ማሳለፍ እንችላለን ማለት ነው። ስልኮቹን ክዳናቸው ይከፈታል። Test point በመያዝ በዛ method እንሰራለን። ስለዚህ ከነዛ ውስጥ እንግዲህ ይሄኛው ስልክ የምንሰራበት method ምንድነው? ስልኩን ከፍት አድርገን ወይ ደግሞ ADB ላይ አድርገን እንሰራለን ማለት ነው። ADB ላይ አድርገን ለመስራት መጀመሪያ ላይ ይሄ ስልክ Tecno Spark 10C ነው ብያችኋለሁ። ቀለል ባለ መንገድ እንግዲህ ስራውን ለመስራት የመጀመሪያ የ CPU type ኡን identify ማድረግ ስራውን ያቀልላችኋል ማለት ነው። ስለዚህ በመጀመሪያ ደረጃ እዚች ጋር የምታዩት ሶፍትዌር አለች። Infinity የምንላት ሶፍትዌር ነች። እቺ Infinity እንግዲህ ስልኩን CPU type ኡን identify የምታደርግልን ሶፍትዌር ነች። ስለዚህ እችን Infinity Box እንከፍታትና የስልኩን የ CPU type ኡን መጀመሪያ identify እናደርጋለን ወይ ደግሞ ማወቅ ይጠበቅብናል። ምናልባት ስልኩ CPU type ኡ MTK ከሆነ MTK ላይ በ MTK bypass ማድረግ እንችላለን። ምናልባትም ደግሞ ስልኩ SPD ደግሞ ከሆነ በ SPD tool bypass እናደርጋለን ማለት ነው። ስለዚህ ስልኩን already በ cable እዚህ ጋር connect እናደርገውና በእንደዚህ መሰረት እዛ ጋር የ CPU type ኡን check ማድረግ ይጠበቅብናል። ልክ እዚህ ጋር እንደምታዩት ምንድን ነው SPRD ወይ ደግሞ spread የሚላል። ስለዚህ ይህ ስልክ SPD ነው። ስለዚህ SPD መሆኑን አውቀናል። አሁን ማድረግ የሚጠበቅብን ምንድነው? SPD ከሆነ ለ SPD ስልኮች Google account bypass ማድረጊያ ምን አይነት tool ብንጠቀም ነው ሊሰራልን የሚችለው ነው ማወቅ ያለባችሁ። ስለዚህ ምናልባት ሁላችሁም የተለያዩ tool ኦች ልትጠቀሙ ይችላላችሁ። እኔ እንግዲህ የራሴን እዚህ ጋር ማሳያችሁ tool አለ። በዛ tool ነው bypass ማደርግላችሁ። ስለዚህ የምንጠቀመው SPD bypass ለማድረግ እዚህ ጋር Capricorn tool የምንለው አለ። ስለዚህ ቀጥታ Capricorn tool የሚለውን እንከፍተዋለን። ዋይፋይ ግዴታ እዚህ ጋር connect ማድረግ አለበት። WiFi connect ካደረግን በኋላ ነው Capricorn tool ን የምንከፍተው ማለት ነው። እንግዲህ በቀጥታ እሱን እንከፍተዋለን። እዚች ጋር እንመጣና ያው እዚህ ጋር Capricorn tool የሚል እዚህ ጋር አለ። ይህንን double click አድርገን እንከፍተዋለን። ይህን tool ከከፈትን በኋላ በቀጣይ ምንድን ነው የምናደርገው የሚለውን step እናያለን። ይሄው እዚህ ጋር እንደምታዩት እንግዲህ tool ኡ ከፍቶልናል። እዚህ ጋር እንደምታዩት እዚህ ጋር ጽሁፏንም Tecno፣ itel and Infinix FRP ምንድነው የሚለው እዚህ ጋር SPD ነው የሚለው፣ only what SPD ነው። ስለዚህ SPD ስልክ መሆኑን ደግሞ ቀድመን check አድርገናል። ይህንን አሁን የምናደርገው ምንድን ነው? ስልኩን በ WiFi connect ማድረግ አለባችሁ። እዚህ እሺ፣ አሁን ማድረግ የሚጠበቅብን ምንድነው? ስልኩን በ WiFi connect እናደርገዋለን። እዚህ ጋር እንግሊዝኛ ላይ መርጠን next እንለውና ከዛ እዚህ ጋር select your country የሚል አለ። ኢትዮጵያ ላይ እዚህ ጋር መጀመሪያ select ተደርጎ ወይ ደግሞ ተመርጧል። ከዛ እዚህ ጋር next እንላታለን። እዚህ ጋር ከዛ ልክ እዚህ ጋር እንደምትመለከቱት escape የምትላለች። Escape የምትለዋን እንነካትና WiFi connect አድርጎ የሚል እዚህ ጋር ከላይ መጥቶልናል። ስለዚህ እዚች ጋር WiFi password እናስገባለትና ከዛ በ WiFi connect ካደረግነው በኋላ፣ ስልኩን በ WiFi connect ካደረግነው በኋላ በእንደዚህ መሰረት ማለት ነው Google account ስለመጠየቁ እዚች ጋር የምታዩት ይህቺ የቁልፍ ምልክቷ ያቺ ራሱ ስልኩ Google account መግባቱን ያሳውቃቸዋል። ወይ ደግሞ እዚህ ጋር next ብለንም check ማድረግ እንችላለን። እዚህ ጋር next እያልነው በእንደዚህ መሰረት አልፈን ስልኩ FRP መግባቱንም ማየት ከፈለግን ማወቅ ይቻላል ማለት ነው። ነገር ግን እዚች ጋር ከላይ የምታዩት የቁልፍ ምልክቷ Google account ስለመጠየቁ ነው የሚያሳየ ማለት ነው። ስለዚህ ያው ስልኮች Google account የሚጠይቁት maybe በ format አድርገናቸው ያም ደግሞ pattern case ሊሆን ይችላል መጀመሪያም። ስለዚህ pattern ይጠይቀንና ከዛ በኋላ ወደ email account ነው የሚወስደን። በዛ መሰረት ማወቅ እንችላለን ማለት ነው Google account ስለመጠየቁ። እሺ፣ እዚች ጋር don't copy የምትለው አንድ ጊዜ እንነካታለን። ይኸው እዚህ ጋር እንደምትመለከቱት pattern ኡን ጠይቋል። Already pattern ኡ ስለማላቅ ከታች እዚህ ጋር use my Google account የሚለው ከስረኛው እንነካዋለን። ምክንያቱም pattern ኡ ተረስቶ ስለሆነ ስልኮቹ format የተደረገው። በእንደዚህ መሰረት Google account ኡ check እናደርጋለን። ይኸው እዚህ ጋር እንደምታዩት Google account መጠየቁን ለማየት ያክል ነው። ስለዚህ አሁን ምንድነው የምናደርገው? ወደ ኋላ እንመለስና ቀጥታ ወደ ኋላ ወደ መጀመሪያው አካባቢ ወደዚህ እንመጣለን። ከዛ በኋላ ወደዚህ ከመጣን በኋላ ምንድነው የምናደርገው? ስልኩን በ cable connect እናደርግልታለን። ይኸው እዚህ ጋር እንደምታዩት ሶፍትዌሩም ክፍት እንደነበረ ነው። ስልኩን በእንደዚህ በኬብል ካገናኘነው በኋላ ADB እንዲበራ እናደርግለታለን። ADB ለማብራት አንድ ጊዜ volume plus ኡን እንጫነዋለን። ካልመጣልን ወይም volume minus ኡን፣ ካልመጣ ደግሞ ሶስቱን button ኦች volume plus፣ minus፣ power button ኡን እንጫናቸዋለን ማለት ነው። ስለዚህ በዛ መንገድ connect እንዲያደርግልን ነው የምናደርገው። በመጀመሪያ ደረጃ ግን እዚች ጋር ምን ማድረግ አለብን? FRP bypass የምትል እዚህ ጋር አለች። እሷን እንጫናታለን። እዚች ጋር FRP bypass የምትለዋን፣ እዚች ጋር ያለችዋን FRP bypass የምትለዋን አንድ ጊዜ እንነካታለን። ከዛ እዚች ጋር ምን ይላችኋል? Plug phone with ADB enable ይላችኋል። እዚህ ጋር እንደምታዩት ምንድን ነው የሚለው? Plug phone with ADB enable ይላችኋል። ስለዚህ ልክ እንደዚህ እንዳለን ያው ADB እንዲያበራለን ወይ ደግሞ USB debugging screen ላይ እንዲያመጣለን ማለት ነው። ልክ እንደምታዩት volume plus ኡን አንድ ጊዜ ጫን እንለዋለሁ። እሺ፣ መጨመር ነው። እዚህ ጋር volume የጨመረው ወይ ደግሞ minus ኡን እንደዚህ ጫን እንለዋለን። እንደዚህም ካልመጣ ሁለቱንም በአንድ ላይ ጫን እንላቸዋለን። ቶሎ ቶሎ ብለን ሁለቱንም እንደዚህ ለመጫን እንሞክራለን። እሺ፣ በእንደዚህ ካልመጣልን ሶስቱንም እንጫናቸዋለን። Volume plus፣ minus፣ power button አንድ ላይ ሶስቱንም አንድ ላይ እንጫናቸዋለን። Volume plus፣ minus እና power button አንድ ላይ። እሺ፣ በደንብ ፈጠን አድርገን። እሺ፣ ድጋሚ እስቲ። እሺ፣ ይኸው እዚህ ጋር እንደምትመለከቱት USB debugging allow አድርግ የሚል መጥቶላችኋል። እንግዲህ ሶስቱንም ስጫናቸውን እንደዚህ ያመጣልን። አሁን ምንድነው የምናደርገው? እችን right እናረጋትና እዚህ ጋር allow የምትለዋን ልክ ስንነካው እዛች ጋር የምታዩት USB plug with ADB የሚለው እዚህ ጋር ቀጥታ connect ያደርገዋል። ከዛ በኋላ FRP bypass ማድረግ ይጀምራል ማለትም። አሁን የምናደርገው እዚች ጋር አንድ ጊዜ right እናደርግና ሳጥነዋል። ከዛ በኋላ እዚህ ጋር allow እንለዋለን። ልክ እንደምትመለከቱ እዛ ጋር bypass ማድረጉን ይጀምራል ማለት ነው። እሺ፣ አሁን እዚህ ጋር ላደርጋት ነው። እዚህ ጋር እንደምታዩት ይኸው እንደዚህ አድርጌ allow የምትለዋን ነክቻታለሁኝ። ከዛ በመቀጠል ይኸው እዚህ ጋር ነክቼዋለሁ። ይኸው እዛ ጋር እንደምታዩት ሪሙቭ FRP እያላችሁ ነው ያለው። ልክ እዛ ጋር እንደምናየው screen ኑ ላይ ሪሙቭ FRP እያለ ነው። ከዛ የስልኩ ራሱ ቀጥታ ወደ setting ይመጣል። ከዛ ስልኩ ራሱ ይዘጋና ይከፍትልናል ማለት ነው። ወደ ፊት ለፊት ወደ መጀመሪያው ያመጣላችኋል። የተወሰነ እዚህ ጋር እንጠብቃለን። እዛች ጋር እንደምታዩት FRP success ብሏችኋል እዚህ ጋር። ስለዚህ በእንደዚህ መሰረት በቀላሉ Google account ማሳለፍ ትችላላችሁ ማለት ነው። ስለዚህ SPD ለሆኑ ስልኮች ይህን ቪዲዮ አይታችሁ በእንደዚህ መሰረት Google account ኣቸውን ሲጠይቋችሁ በእንደዚህ በቀላል በሆነ መንገድ መስራት እንችላለን ማለት ነው። እዚህ ጋር ስልኩ እንደምታዩት Tecno Spark 10C ነው የሚለው ሞዴሉ እዚህ ጋር እንደምናየው ማለት ነው። ስለዚህ በእንደዚህ መሰረት Google account ኣቸውን ማሳለፍ ይቻላል። ያው እዚህ ጋር እንደምናየው እሺ፣ ስልኩ already ዘግቶ restart ያደርግና ወደ home page ወደ ፊት ለፊት የሚያመጣልን ይኸው እዚህ ጋር እንደምታዩት ያው በዚህ መሰረት እንግዲህ ስልካችንን ከፍተናል ማለት ነው። ስለዚህ በጣም ቀላል ነው፣ ምንም የሚከብድ አይደለም። ይህን ቪዲዮ ታችሁ እርግጠኛ ነኝ ከዚህ በኋላ SPD ለሆኑ ስልኮች Google account መስራት ይችላላችሁ ብዬ አስባለሁኝ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።